ክረምቱን ተከትሎ በርካታ በጎ ፈቃደኛ ወጣቶች ማህበረሰቡን ለማገዝ ጉልበትና ጊዜያቸውን ይሰጣሉ። በአዲስ አበባም ወጣቶች ለዚሁ ስራ ተሰማርተዋል። ወደዚህ በጎ ፈቃድ አገልግሎት የገቡበትን አጋጣሚም እንዲህ ያስታውሳሉ።
ከ elementary class ጀምሮ ነው፣ ከ mini media ጀምሮ ማለት ነው። Elementary class እያለሁኝ ገና በልጅነቴ ነው። ወደ high school ም ስመጣ high school ላይም እንደዛ አይነት ስራ ሰራ ነበረ። በሴቶች ጥቃት ላይ እንደ በጎ ፍቃድ ሰራ ነበረ። በተለያዩ mini media ዎች የጤና፣ በኤችአይቪ በዛ ሰራ ነበረ። እነዚህ ነገሮች በውስጤ ስለነበረ ዛሬ ደግሞ ወረዳዬ ላይ ባሉት የበጎ ፈቃደኛ ስራዎች ተሰማርቼ ከአመራሮች ጋርና ከተለያዩ የማህበረሰብ ክፍሎች ጋር እየሰራው እገኛለሁ።
አስቸጋሪ የሆነ የመኪና አደጋዎች አሉና እንደ አጋጣሚ ሆስፒታሎች አቤት ሆስፒታል ላይ ጉብኝት ለማድረግ የተጋበዝና ክፍለ ከተማ አማካኝነት ከዛ ሄደን ስናያቸው የመኪና አደጋ የደረሰባቸው አስቸጋሪ የሆኑ ሰዎቹን ጉዳት የደረሰባቸውን በማየት ነው ወደ ትራፊክ በጎ ፍቃድ ለመረትና የሞትም የመቀነስ አደጋ እንዳይደርሳቸውም ህጻናትም አዛውንቱም ከመጠበቅ አንጻር ወደዛ ወደ ስራ እንዲገባ ያገፋፋኝ የአቤት ሆስፒታል ጉብኝቱ ማለት ነው።
የአቅመ ደካማ መኖሪያ ቤት እድሳት፣ የትራፊክ ደንብ ማስከበርና ማጠናከሪያ ትምህርት መስጠት ወጣቶች በበጎነት የሚያከናውኑት ተግባር ነው።
ቤት ማደስ፣ ደም ልገሳ፣ ግብዓት ለህብረተሰቡ ማከፋፈልና የአረንጓዴ አሻራ ላይ ያለው የችግኝ ተከላ እንክብካቤ፣ እነዚህ ነገሮች ላይ እንዳለ እሳተፋለሁ ማለት ነው። በክረምትም አለ፣ ተማሪዎችን አስተባብሮ በተለያዩ የትምህርት መስኮች ትምህርት እንዲመዘገቡ እንዲማሩ ማድረግ ላይ፣ የስፖርት ተግባራቶች ላይም እንደዛ ማለት ነው። የበጋው ላይ እንዳልኩ ቤት እደሳ አለ። በክረምትም በበጋም ነው ያለው። በሁለቱም ወራቶች ላይ አለ። እነዛ ላይ ሰፊ ስራዎች ናቸው የሚሰሩት።
ወጣቶች ከ10 ዓመት በላይ በበጎ ፈቃድ አገልግሎት ስራ ላይ ተሳትፈዋል። ክፍያቸውም የህሊና እርካታ ነው።
ከክፍያ ባሻገር ክፍያ ከሚሰጠው በላይ በጎ ፈቃደኝነት በውስጥህ የሚሰርጽ ነገር ነው። ከውስጥ የምታወጣው ነገር ነው። በጎ ፈቃደኝነት ማንም ከላይ የማይታይ ለአንተ ግን ውስጣዊ እርካታን የሚሰጥክ፣ ሰዎች በሚያገኙ፣ ሰዎች በሚደሰቱ፣ እፎይ ብለው ቀዳዳቸው ተሸፍኖ ጎዶላቸው ሞልቶ ሲተኙ ከነሱ በላይ አንተ ተደሳች ነህ።
ከዛ ባለፈ እንደገና በጎ ፍቃድ እንደገና በርካታ ሰዎቹ ጋር እንድታዋወቅ ያደርጋል ማለት ነው። ስለዚህ በጎ ፍቃድ ሲሰራ በርካታ ነገሮች አሉ። ሌላ ከሰው አይደለም የምታገኘው፣ ከፈጣሪ የምታገኘው ነገሮች ነው። አብዛኛው በጎ ፍቃድ ስራዎቹ የምንሰራውና ከሰው አገኛለሁ ብለን ሳይሆን የህሊና እርካታን እንዳለ ሆነው ከፈጣሪ የምታገኘው ነገሮች አሉና ከሱም ዘንድ የምናገኘው ነገሮችን ለማግኘትን ጭምር በጎ ፍቃድ ስራዎች ብዙ እርካታ የሚሰጡ ናቸው።
የስነ ልቦና psychological ጠቀሜታ አለው። በብዛት አንድ አገልግሎት ሰጥተህ ወይ አንድ አቅመ ደካማ እናትን ቤት አድሰላት ወይ ማድ በጣም በጣም በቸገራት ጊዜ አጋርታት ሰጥታት ሌሎችም ተግባራት አከናውነ የምታየውን ስሜት አንዳንዴ መቆጣጠርም ያቅታል።
እርስ በርስ እንዲተዋወቁና ማህበራዊ ትስስራቸው እንዲዳብርም ይኸው የበጎ ፈቃድ አገልግሎታቸው መንገድ ከፍቶላቸዋል። የወጣቶች ተሳትፎም እያደገ መጥቷል።
የማጠናከሪያ ትምህርት በመስጠት ሊሆን ይችላል። በችግኝ ጉድጓድ ቁፋሮ፣ በተከላውም፣ አካባቢን በማጽዳትም፣ በተለያየ አደጋ የሚደርሱ ወገኖችን አደጋው እንዳይደርስ ከመከላከልም አንጻር፣ አደጋም ከደረሰ በኋላ ደግሞ እነሱን መልሶ ከማቋቋም አንጻር በርካታ ተግባራት ላይ ወጣቱ actively number one ከፊት ሆኖ የሚሳተፈው ወጣቱ ነውና ትልቅ ውጤትም እያመጣን ያለው ጽንሰ ሀሳቡ ገብቷቸው እየተገበሩ ያሉትም ወጣቶች ናቸው በብዛት። በእኛ እንደ ጉለሌ ክፍለ ከተማ ባሉን በ10ሩም ወረዳዎች ላይ እያከናወን ያሉት ተግባሩን በደንብ እያገዙ ያሉት በብዛት ወጣቶች ናቸው።
እኛ ጋር እንግዲህ የሚገርማችሁ በጣም ብዙ ወጣቶች ከ650 በላይ ወጣቶች ያለምንም ክፍያ፣ ይሄ በደም ልገሳ ብቻ ነው። ሌሎች ለምሳሌ ትራፊክ ላይ ያለ ትራፊክ በክረምት እንደዚሁ 600 ወጣቶችን አሰልጥነን በየቦታው በየአደባባዩ እያስተባበሩ ይገኛሉ። ሌሎችም ቦታዎች ይሰራልና ወጣቱ ላይ ያለው ለበጎ ፈቃድ ያለው ተግባር እውነት ለመናገር ከጊዜ ወደ ጊዜ በጣም እየተቀየረ የመጣ፣ ለድካሙ ደግሞ ምንም የማይጠይቅ፣ በለፋው በሰራው እርካታን የሚያገኝ ነው አሁን ያለው ወጣትና ይህንን በዚሁ አጋጣሚ አጠናክረው እንዲቀጥሉ አሳስባለሁ።
የበጎ ፈቃድ አገልግሎት አንድነትንና ፍቅርን ከማጠናከር ባለፈ ለሀገር ዘላቂ ልማት መሰረት በመሆኑ በተግባሩ ህብረተሰቡን ለማገልገል ሁሉም ሊተጋ ይገባል።